بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። እንግዲህ በመጀመሪያ የኢብን መስዑድ Islamic Center ላለፉት 2 አስርተ ዓመታት ዘርፈ ብዙ የዳዕዋ እንቅስቃሴዎችን በማድረግና እንዲሁም ይህንን ዳዕዋ ይበልጥ ለሙስሊሙ ማህበረሰብ ተደራሽ ይሆን ዘንድ የነሲሃ ቲቪን ከፍቶና አቋቁሞ ዳዕዋውን በስፋት እያንቀሳቀሰ ያለና በሀገራችን የዳዕዋ እንቅስቃሴ ላይ ትልቅ እና ጉልህ ሚና ያለው ተቋም እንደሆነ ይታወቃል። ይህንን የዳዕዋ እንቅስቃሴዎች የማስፋትና የበለጠ ተደራሽ የማድረጊያ መንገድ አካል አንዱ የሆነውን በተለያዩ መድረኮች የነሲሃ ኮንፈረንሶችን በማዘጋጀት በአዲስ አበባና ከአዲስ አበባ ውጪ በተለያዩ የሀገራችን ክፍሎች ብዙ ፕሮግራሞችን ሲያካሂድ ቆይቷል። ካለፈው ዓመት ወዲህ ደግሞ በታላቁ የሚሊኒየም አዳራሽ ላይ የነሲሃ ኮንፈረንስን በማዘጋጀት ከፍተኛ ቁጥር ያላቸው ታዳሚዎች የተገኙበት ፕሮግራም ያካሄደ እንደነበረ ይታወቃል። ይህንን ኮንፈረንስ ሁለተኛ ክፍል ደግሞ በቀጣይ የካቲት 16 2017 ወይም ሻዕባን 24 1446 ሂጅሪ ላይ እንዲሁ በዚሁ በሚሊኒየም አዳራሽ ለእዝነት ጥላ ስር በሚል መርህ የተዘጋጀ ታላቅ ኮንፈረንስ አዘጋጅቷል። ይህ ኮንፈረንስ በነሲሃ ኮንፈረንሶች እንደተለመደ ሁሉ በጣም ትልቅ ቦታ ያላቸው ትልልቅ መልእክቶችን በማስተላለፍና ህብረተሰቡን በከፍተኛ ሁኔታ በማገልገልና በማስተማር የሚታወቁ ዱዓቶች፣ መሻይኾች የተለያዩ የትምህርት አዘል መልእክቶችን የሚያስተላልፉበት መድረክ ከመሆኑም ባሻገር በዕለቱ በተለያየ ጁዝ ተከፋፍለው የቁርአን ውድድር ሲያካሂዱ የነበሩ የኢብን መስዑድ የቁርአን ሂፍዝ ውድድር አሸናፊዎች የሽልማት ፕሮግራም የሚካሄድበት ሲሆን፣ እንዲሁም ለዚህ ፕሮግራም ከሚሊኒየሙ የነሲሃ ኮንፈረንስ ጋር በተያያዘ የተዘጋጀውን ለዓለማት እዝነት በሚል በረሱል ሰለላሁ ዐለይሂ ወሰለም ታሪክ ዙሪያ የተዘጋጀ የግጥም ውድድር አሸናፊው የሚለይበትና የሽልማቱም ፕሮግራም የሚካሄድበት መርሃ ግብር እዚሁ የነሲሃ ኮንፈረንስ ላይ የተካተተ ነው የሚሆነው። በዚህ መሰረት እንግዲህ ከመላው አዲስ አበባና ከአዲስ አበባ አጎራባች የሆኑ ቅርብ የሆኑ ከተሞች ከፍተኛ ቁጥር ያላቸው ታዳሚዎች ለፕሮግራሙ የተጋበዙበትና የሚገኙበት ሁኔታ ነው ያለው። እንዲሁም በዕለቱ መርከዙ ላይ ወይም ደግሞ በዳዕዋው ሂደት ላይ ከፍተኛ ቦታ ኖሯቸው ትልቁን የትምህርት ፕሮግራም የሚያስተምሩ ዑለሞች ባሻገር በሀገራችን ላይ በዚህ አይነት መሰል የዳዕዋ እንቅስቃሴ ላይ መገኘታቸው ወሳኝ ነው ሊባሉ የሚችሉ ትልልቅ እንግዶች የሚገኙበት ታላቅ ኮንፈረንስ ነው። በዚህ መሰረት ይህ ኮንፈረንስ እንግዲህ አስፈላጊው ቅድመ ዝግጅት ሁሉ እየተጠናቀቀ ይገኛል። የቁርአን ሂፍዝ ውድድሩ የመጀመሪያ ዙር እና ቀጣይ ዙር ውድድሮቹ ተጠናቀው አሸናፊውን የመለየት ሂደት ተሄዷል። እንዲሁም ደግሞ የግጥም ውድድሩም አጠቃላይ ተወዳዳሪዎቹ ያላቸውን ግጥም አስገብተው በመገምገምና ተወዳዳሪዎቹ በመለየት ላይ ነው የሚገኙት። እስከዚያ ድረስ የሚጠናቀቅ ነው የሚሆነው። እንግዲህ ኢንሻአላህ በዕለቱ ከነሲሃ ቲቪ ባሻገርም የተለያዩ ኢስላማዊ ሚዲያዎች የዕለቱን ፕሮግራም በቀጥታ ስርጭትም ሆነ እንዲሁም ደግሞ record አድርገው የሚያስተላልፉበት ሁኔታ የተመቻቸና መጪውን ትልቁን እንግዳ የረመዳን ወርን በዚህ ሁኔታ በደመቀና በታላቅ ሁኔታ በከተማዋ ምናልባት በአይነቱ ትልቁና ከፍተኛ ሊባል የሚችል ፕሮግራም የተሰናዳ ስለሆነ ኢንሻአላህ ሙስሊሙ ማህበረሰብ ይህንን ፕሮግራም ከወዲሁ የመግቢያውን ትኬት አማራጮች ብዙ አመቻችተናል። በየመስጂዶቹ፣ በየኢስላማዊ ተቋማቶቹ እና በተለያዩ አጋጣሚ መንገዶች hard copy የጥሪ ወይም የመግቢያ ትኬት እየታደለ ይገኛል። ከዚያ ባሻገር ደግሞ ኦንላይን ላይ ማንኛውም ሰው ይህንን ትኬት ቆርጦ በዕለቱ መግባት የሚችል እንደሆነ ተመቻችቶ እየተሰራጨ ነው ያለው። ስለዚህ በጊዜ የመግቢያ ትኬቶችን ለማግኘት መሞከርና በዕለቱ በመገኘት በዚህ ታላቅ ፕሮግራም ላይ በመቋደስ ሐቂቃ ብዙ ኸይሮች የሚቋደሱበት ፕሮግራም ስለሆነ እንዲገኙ ጥሪያችንን ማስተላለፍ እንወዳለን። ኢንሻአላህ በጊዜ መገኘት ያለፈውን ፕሮግራሞቻችን እንደ ምሳሌ ሊሆኑ የሚችሉት በጊዜ ፕሮግራም በመጀመርና የተያዙት መርሃ ግብሮች ሁሉ በተቻለ መጠን በሰዓታቸው እንዲጠናቀቁ እየታሰበ ስለሆነ ማህበረሰቡም በፕሮግራሙ ላይ ከ3 ሰዓት በፊት ፕሮግራም ላይ ቦታው ላይ በመገኘት ፕሮግራሙን በጊዜ ጀምረን በጊዜ የምናጠናቅቅና መርሃ ግብሮች ሁሉ ሳይስተጓጎሉ የሚቀጥሉ እንዲሆን የህዝቡም በጊዜ መገኘት አንድ ትልቅ ትብብር የሚፈልግ ነገር ነው። በዚህ መሰረት ኢንሻአላህ እንደ መርከዝ ኢብን መስዑድ ይህንን ዝግጅት አስመልክቶ የተዋቀሩ በጣም ብዙ ኮሚቴዎች አሉ። እያንዳንዱ ኮሚቴ እነዚህን ፕሮግራሞች ይዞ እያጠናቀቀ ይገኛል። እንዲሁም ባልተለመደ መልኩ ትኩረት ሰጥተን ተማሪዎችን ለብቻ የራሳቸው የሆነ መቀመጫ አድርጎ የ high school ብዙ ከተማችን ላይ ካሉት high school ኦች ይህን ፕሮግራም መታደም ያለባቸውን ተማሪዎች ልዩ ቦታ አዘጋጅተን እንዲሁም ደግሞ በከተማዋ አዲስ አበባ የሚገኙ ዑለሞችና ኢማሞች በአጠቃላይ የዚህ ፕሮግራም በክብር እንግድነት እንዲገኙ የተጋበዙበት ሁኔታ ነው ያለው። እነሱም ያው እንደዛ ይገኛሉ ለምናስበው፣ ምክንያቱም ከአንድ ቀን በፊት የነበረው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ መደበኛ የዑለሞች ጉባኤ ላይ የተሳተፉ ሁሉ እንዲገኙ ጥሪ ተላልፎላቸዋል። በዚህ መሰረት እነዚህ ሁሉ እንግዶች የሚገኙበት ትልቅ ፕሮግራም ነው። በዚህ ልክ እንግዲህ አላህ ሱብሓነሁ ወተዓላ በቀሩትን ቀናቶች የቀሩ ስራዎቻችንን በጥሩ ሁኔታ እንድናጠናቅቅ እንዲያግዘንና ማህበረሰቡም ተገኝቶ የዚህ ሁሉ ትልቅ ኸይር ተቋዳሽ እንዲሆን ጥሪያችንን እናስተላልፋለን። እለቱ ፕሮግራም ላይ በተያያዘ እንደው ከሚተላለፉ መልእክቶች ወይም ደግሞ ትምህርት ከሚሰጥባቸው ርዕሶች አንጻር ተጨማሪ ነገር ካለ ደግሞ ኢንሻአላህ አጠገቤ ካሉ ኡስታዞች ተጨማሪ መልእክቶችን እንሰማለን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። በመቀጠልም ውድ የነሲሓ ቤተሰቦች እንግዲህ እዚህም የተገኛችሁ ይሄን መግለጫ ለማስተላለፍና ለመቅረጽ እዚህ የተገኛችሁ የሚዲያ ወንድሞቻችንን ጀዛኩሙላህ ኸይረን እላለሁ። በመቀጠልም ኢንሻአላህ በዕለቱ የሚኖረው የዚህ የኮንፈረንስ ፕሮግራም ያው የዳዕዋ ፕሮግራም ነው። የዳዕዋ ፕሮግራም ካሉት ይዘቶች ወይም ትልቁ መርህ በእዝነት ጥላ ስር የሚል ነው። በዚህ አርዕስ ውስጥ ወሳኝ መልእክት ኢንሻአላህ የሚተላለፍ ይሆናል በትልቅ ዑለማዎች። በእዝነት ጥላ ስር የነቢ ዓለይሂ ሰላቱ ወሰላምን አዛኝነት፣ የዲንን የእዝነት ይዘትና ወሳኝ መልእክቶች ኢንሻአላህ በዕለቱ የሚተላለፍ ይሆናል። በተጨማሪም ካሉት ወሳኝ ፕሮግራሞች መሃል አንዱ ነድዋ ነው። ነድዋ የተፈጠርንበትን መሰረታዊ ዓላማ የሚዳስሱ የእምነት መሰረቶች የሚቃኙበት ይሆናል ብኢዝኒላህ ተባረከ ወተዓላ። አላህ ስብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ባለው መሰረት ሁልጊዜ በዲናችን ጉዳይ ላይ መታወስ፣ መሰረታዊ የዲን ክፍሎችና እምነትን ሁልጊዜ መታወስ የግድና አስፈላጊ ነው። ምክንያቱም አላህ ዐዘ ወጀል እኛን የፈጠረበት ታላቁ ዓላማ ይሄ በመሆኑ የተነሳ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ይሁን አጋንንቶችን እኔም በብቸኝነት እንዲያመልኩኝና እንዲገዙኝ ቢሆን እንጂ አልፈጠርኳቸውም በማለቱ የተነሳ፣ እንደዚሁም ደግሞ የነቢያቶች ተልእኮ ሁሉ ይህን መሰረታዊ ዲን ማስተላለፍና በሰዎች ልብ ውስጥ አስርጾ ለአኺራቸው እንዲዘጋጁ በሁለቱም አገር ውስጥ ስኬታማ መሆን የሚችሉበትን መንገድ ማመቻቸት ስለሆነ፣ ይህም ደግሞ የዱዓቶችና ጠለበተል ዒልም መሻይኾች አንዱ ኃላፊነትና አላህ ዐዘ ወጀል ያስቀመጠባቸው ግዴታ ይህን ዲን በታማኝነት የነቢያቶችን ተልእኮ ማድረስ በመሆኑ የተነሳ ይህን የምንታወስበት ይሆናል ቢኢዝኒላህ። ያው መጪውም ረመዳን በመሆኑ የተነሳ አላህ ከሚደርሱትና ከሚጠቀሙት ሰዎች እንዲያደርገን እየተማጸንን፣ በዚህ አጋጣሚ በዲናችን ቁርአንና ሐዲስን አምጥተን ስንተዋወስ፣ ሰለፎች የነበሩበትን መንገድ ስንመካከር እኛ የበለጠ ንቃተ ህሊና ኑሮን አላህን ዐዘ ወጀል በጠንካራ ኢማንና ተስፋ ማንነታችንን ቀይረን ለተሻለ ማንነት ራሳችንን አዘጋጅተን ረመዳናችንን አላህ ዐዘ ወጀል በሚፈልግብን መልኩ፣ ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉት መልኩ መገዛት አላህን እንድንችል የሚያመቻችልን የሚያነቃቃን ፕሮግራም ነው ኢንሻአላህ የሚሆነው። እነዚህና መሰል መልእክቶች የሚተላለፉበት፣ የአላህን ስብሓነሁ ወተዓላ ቃል በተደጋጋሚ የምናዳምጥበት፣ ሌሎች መልካም ኸይር ስራዎች ላይ የጋራ ተሳትፎ ማድረግ እንዳለብን የምንገባበዝበት ፕሮግራም በመሆኑ የተነሳ ጥሪው ወንዶችንም ሴቶችንም ያካታል። ሁሉንም ሙስሊም የሚመለከት ጥሪ ነውና እዚህ ተገኝታችሁ ሁላችሁም የጋራ ዲናችንን በመታወስ ለአኺራ ዝግጅታችንን ከምናጠናክርባቸው ወሳኝ መድረኮች በመሆኑ የተነሳ ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም አንዳንዴ ይቀመጡና ተዓሉ ቢና ኑእሚኑ ሰዓ ይባባሉ ነበር። ለአንድ አፍታ ለሆነ ሰዓቶች እስቲ እምነታችንን እናጎልብት፣ እናሳድግ፣ እንታወስ የሚሉበት አጋጣሚ ብዙ ጊዜ አለና ከነዚህ አጋጣሚዎች መሀል አንዱ ይህ እንደሚሆን ተስፋ እናደርጋለን። ኢንሻአላህ የካቲት 16 ከጧቱ 3 ሰዓት ጀምሮ እሁድ ቀን ነው፣ ስራም የለም፣ የእረፍት ቀን ነው እንደሚታወቀው። ኢንሻአላህ በሰዓቱ ተገኝተን ሁላችንም ያለውን ፕሮግራም እንደተለመደው በአላህ ፍቃድ በጊዜ እንጀምራለን። በጊዜ ለማጠናቀቅ እንድንችልና ሁሉም በጊዜ መሄድ ወደሚፈልግበት ቦታ መሄድ እንዲችል ሁላችሁም በጊዜ እንድትገኙ ጥሪዬን አስተላልፋለሁ። ጀዛኩሙላሁ ኸይር ወባረከላሁ ፊኩም።
ኸይር፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንዳንድ ጭማሪዎችን ለመናገር ያህል ይህ ታላቅ ኮንፈረንስ በተለይ ኢብኑ መስዑድ Islamic Center አመታዊ ያደረጋቸውን እንቅስቃሴዎች በጥቅል የምናይበትና በተለይ ቤተሰቦች፣ እስላማዊ የሙስሊም ቤተሰቦች ሊመለከታቸው ይችላሉ ብለን የገመትናቸው መሰረታዊ አርዕስቶች የሚነሱበት ስለሆነ ታዳሚዎች የምትጠቀሙበት ነው የሚሆነው። ኢንሻአላህ ወንድሞች ከተናገሩት ፕሮግራሞች በተጨማሪ በተለይ በአገራችን ላይ የተቋማት ግንባታ፣ የዒልም መስፋፋት ወሳኝ ነጥቦችን የሚዳስስና ያሉ ተቋማትን መገንባት፣ ያሉ ተቋማቶችን ማጠናከር ምን ያህል ወሳኝ እንደሆነ የሚያሳይ ዶክመንተሪ ይኖራል። ጥሩ ዶክመንተሪ እና አሁን በሀገራችን ካለው ተጨባጭ ሁኔታ አንጻር ሙስሊሙ ሊያተኩርባቸው የሚገቡ ነጥቦችን በደንብ የሚዳስስ የሆነ ዶክመንተሪ ነው። ሌሎችም ለሙስሊም ቤተሰቦች ረመዳን እንደመሆኑ፣ የዒልም ወር፣ የቁርአን ወር እንደመሆኑ መጠን ከህፃናት፣ ታዳጊዎች፣ ወጣቶችና ለመላው ማህበረሰብ የሚሆን የኮርስ ማስጀመሪያ አለ። ረመዳንን በተመለከተ መሰረታዊ የዲንን ዒልም በተመለከተ እዛ ለሚመጡ ታዳሚዎች ኮርስ የሚጀመርበትና ኮርሳቸው የሚከታተሉበት በነሲሃ ቲቪም ሆነ በቀጥታ በኦንላይን የሚከታተሉበት ፕሮግራም የሚጀመርበት ነው የሚሆነው። እንዲሁም ወሳኝ የሆኑ ብለን የምንገምታቸው መጽሐፎች ላይ መጽሐፎችን ተዘጋጅተው በሰፊው የሚሰራጩበት፣ የነሲሃ መጽሔት ሶስተኛ እትም የሚሰራጭበት የሆነ ፕሮግራም ነው። እንደተባለውም ደግሞ በተለይ ውድድሮቹ ከ15 ዓመት በታች ላሉ የቁርአን ተማሪዎች የተደረገ፣ በመድረሳዎች መካከል የተደረገ ውድድርና ምን ያህል ተማሪዎቻችን ቃሪዎች እንደሆኑ፣ ምን ያህል ልጆችን፣ ወጣቶችን ወደ ቁርአን ማበረታታት ያለውን ጥቅም ለማሳየት በአጭሩ የውድድሩን ሂደት አሳይተን የምንሸልማቸው ፕሮግራም የሚሆነው። እንዲሁም ቅድም በተባለውም የነቢያችን ሰለላሁ ዐለይሂ ወሰለም ስብዕና፣ አዛኝነታቸውና በአጠቃላይም ደግሞ አላህ ዲነል ኢስላምን ሲመርጥልን፣ ነቢዩን ሰለላሁ ዐለይሂ ወሰለም ሲልክልን እና ቁርአንን ሲልክልን ምን ያህል ለእኛ እንዳዘነ፣ የህይወት መመሪያችን እንዲሆንልን ለምን እንደፈለገ የሚያሳይ የሆነ ትልቅ አርዕስት የተመረጠበት፣ በእዝነት ጥላ ስር ትልቅ አርዕስቶችን የሚደነግግና የእስልምናን ታላቅነትና ገርነት የሚያሳይ የሆነ ፕሮግራም እንደመሆኑ መጠን ህብረተሰቡ የሚጠቀምበትና ይሄ ደግሞ ለረመዳናችንም መግቢያ የምንተዋወስበት፣ አደራ የምንልበት ስለሆነ እንድትሳተፉ አደራ ለማስተላለፍ ነው። ጀዛኩሙላሁ ኸይር።
እንግዲህ ያው የመግቢያ ትኬቱን ማግኛ መንገዶችን መጀመሪያ ላይ ለመግለጽ ሞክረናል። የ hard copy በየመስጂዱና በተለያዩ እስላማዊ ተቋማት በኩል የሚገኝ ሲሆን ከዚያ ባለፈም ደግሞ በኦንላይን ላይ conference.nasiha.tv በሚል ድህረ ገጽ ላይ በመግባት ካርዱን ማግኘት ይቻላል። በመጨረሻም እንግዲህ ምናልባት የነሲሃ ኮንፈረንስ አምናም እንደ ተሞክሮ እያሳየ ያለው፣ በአሁኑም እና በቀጣይም ማሳየት የምንፈልገው ሙስሊሙ ማህበረሰብ ጋር እየተዘነጋ እና እየተጣሰ ያለው እሴቶቹንም ከማስመለስ አንጻር በተለይ ትልልቅ ፕሮግራሞች ሸሪዓን ማስጠበቅ የማይቻልባቸው እስኪመስል ድረስ ወንድና ሴት እየተቀላቀሉ እክትላጥና ሌሎች የሸሪዓ ሙኻለፋ የሆኑ ያልተገቡ የሆኑ ፕሮግራሞች ካልተካሄደ ወይም ካልተቀላቀሉበት እስላማዊ ወይም ትልቅ ኮንፈረንስ ማካሄድ የማይቻል በሚመስል ደረጃ እየተሰራ ያለውን ያልተገባና እየተጣሰ ያለውን እስላማዊ እሴት ከማስመለስ አንጻር ሁሉንም ፕሮግራሞች በትክክል ቁርአንና ሐዲስን መሰረት ያደረጉ ብቻ ከሸሪዓ አንጻር የሚቻለውን ያህል ምንም አይነት ሸሪዓን የሚካልፉ ፕሮግራሞችም ሆነ አቀማመጥና ከመግቢያና መውጫ ጨምሮ በዚህ ልክ እስላማዊ ስርዓትን የጠበቀ አድርጎ ማሳየት አንዱ የኮንፈረንሱ ተልእኮ ነው። እነዚህን ነገሮች አስጠብቀን ማቆየትና ሙስሊሙ ማህበረሰብ ወደ አስሉ ወደ መሰረቱ ተመልሶ በየትኛውም ሁኔታ ሸሪዓን እስላምን ጠብቆ እንዲቆይ የሚቻል መሆኑን ማሳያና ይህንንም እንደ ማስታወሻና ይህንን እሴት እንደ ማስጠበቅ የምንጠቀምበት አጋጣሚ ነው። በዚህ ልክ እናየዋለን። እንደ ባለፈው እንዳያችሁት የወንድና ሴቶች እክትላጥን ከመከላከል አንጻር በተቻለ መጠን መኪኖቻቸው እንዳይቀላቀሉ ጥረት እናደርጋለን። እንኳን ሰዎቹ የሴቶች መኪና ማቆሚያና የወንዶች መኪና ማቆሚያን በመለየት ጭምር እንኳን አብሮ የሚቀመጡበትን የሚያቆሙበትን ስፍራና በራቸውን በመለየት ጭምር ይህንን በጣም መሰረታዊ የሆነ የእስላምን መርህ የምናስከብርበት የምናስጠብቅበት ፕሮግራም መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። ጀዛኩሙላህ ኸይር።